Ethiopica Link.
እሺ፣ እነዚህ አምስት አውቶቡስ ማቆሚያዎች ለየት ያለ ከእኛ ከለመድናቸው ለየት ያለ ሀሳብም ጥሩ ሀሳብም ይዘው የመጡ ናቸው።
እህ
ለምሳሌ በቅርቡ ያው ቅድም ስናነሳ የነበረው የሲንጋፖሩ ማንሳት እንችላለን። ይሄ የአየር I mean የአውቶቡስ ማቆሚያ የተለያዩ ነገሮች አሉት በውስጡ፣ እንደ የሳይክል ማቆሚያ ያለው፣ የስዕል ስራዎች የቀረቡበት ሰዎች ገብተው የሚያዩት ማለት ነው።
እህ
በጣሪያው ላይ ደግሞ ትንንሽ ዛፎች ያሉበት፣ ስለዚህ እዛ አካባቢ ያለው ንጹህ አየር እንድትስብ የሚያደርግህ ማለት ነው። መጽሐፎችን print ማድረግ ይችላሉ። ይሄ በ ebook የሚባለው ማለት ነው።
እህ
በሱ print ማድረግ ይችላሉ፣ download ማድረግ ይችላሉ። ስልካቸውን ቻርጅ ማድረግ የሚችሉበት ነው።
አዎ
እና ምንም ያህል ሰዓት አውቶቡሱ እዚህ ድረስ እነሱ ጋር ሊመጣ እንደቀረው ያሳውቃቸዋል። በቦታው የሚገኙ ደግሞ screen ኦች አሉ። እነሱ ላይ የአየር ሁኔታ፣ የተለያዩ ዜናዎች እና በከተማው የሚደረጉ የተለያዩ ፕሮግራሞች ካሉ እነሱንም ይጠቁማል ማለት ነው። ይሄ የአውቶቡስ ማቆሚያ።
እህ
ስለዚህ ሰዎች በሚቆሙበት ሰዓት ብዙ አይነት አገልግሎት ያገኛሉ ማለት ነው።
አዎ።
ጊዜያቸው እንዳይቃጠል የሚያደርግ ነው። ሌላው ደግሞ በ2014 በቱርክ ነው፣ ኢስታንቡል። ይሄም ቀለል ያለ ሀሳብ ያለው ነው። ይሄ ደግሞ ሰዎች በሚቆሙበት ቦታ ካጠገባቸው ትንሽ የሆነች ሳጥን ትሰራለች፣ መጽሐፍ ተደርድሮላቸዋል እና ቁጭ በሚሉበት ሰዓት መጽሐፍ እንዲያነቡ የሚያስችል ነው።
እህ
ይሄም በጣም የተለያዩ ትንሾች ናቸው፣ ግን የተለያዩ ዘርፎች ያላቸው መጽሐፍቶችን ተደርድረው ታገኛለህ። በዛ ሰዓት ላይ መዋስም ወስደህም ከዛ ደግሞ ራቅ ብለህም ማንበብ ትችላለህ። ይህንን ሀሳብ ያመጡበት ሀሳብ ብዙ ሰዎች መጽሐፍ እንዲያነቡ ሲነገራቸው ጊዜ የለኝም ነው የሚሉት አይደል?
እህ
መጽሐፍ ማንበብ እንፈልጋለን ግን ጊዜ የለንም ይላሉ።
አዎ።
እና በኢስታንቡል ከተማ ደግሞ በጣም ብዙ የሆነ የትራፊክ መጨናነቅ አለ እና ያንን የትራፊክ መጨናነቅ ደግሞ አውቶቡሶቹ እነሱ ጋር እስከሚመጡ ድረስ ትንሽ ጊዜ ይወስዳሉ።
እህ እህ
ስለዚህ ሰውም ቁጭ ብሎ ሰዓቱም እነሱንም ሲጠብቅ ያው ከቤቱ ገምቶ የሚወጣው ሰዓት አለ።
በዛው እያነበበ።
15 ደቂቃ ሊሆን ይችላል፣ 10 ደቂቃም ሊሆን ይችላል። በዛ ሰዓት እንዲያነቡ የሚያደርግ ማለት ነው።
እህ
እነዛ ደግሞ ተበደሩ ምልህ መጽሐፉን የተለያዩ መጽሐፎች የሚወስዱ ሰዎች ቤታቸው ወስደው እነዚህ የአውቶቡስ ማቆሚያዎች በተለያዩ ቦታዎች የተሰሩ ናቸው። በተለያዩ ቦታዎች አሉ እና እዛ አካባቢ ምናልባት አንተ ዛሬ አምባሳደር ከሆነ ከስራ ስትወጣ የወሰድከው ሜክሲኮ ሊሆን ይችላል ቤትክ።
እህ
እዛ ከሜክሲኮ ወጥተህ እዛ ጋር ደግሞ ሌላ ደግሞ የአውቶቡስ መጠበቂያ ቦታ ላይ ደግሞ ያሉ ሳጥኖች አሉ።
እህ እህ
እነሱ ጋር ደግሞ ሄደህ ይህንን መጽሐፍ መመለስ ትችላለህ ማለት ነው።
በዛው ስትሄጂም እያነበብሽ ሄደሽ።
ስለዚህ እየሄድክም አዎ በጣም ቀለል የሚያደረገ
አንዱ ጋር ተወሰድሽ ሌላው ጋር ትመልሺዋለሽ።
አዎ።
ሌላው ጋር መመለስ ትችላለህ። ስለዚህ ቀላል የሆነ ብዙ እውቀትም ልናገኝበት በቀን 15 ደቂቃ ትንሽ ናት እና ብዙ ነገርም ልናገኝበት የምንችል ጥሩ ሀሳብ የያዘ ነው።
እህ
ይሄ ደግሞ አንዱ በጃፓን የሚገኝ ሲሆን ወደ 16 የሚሆኑ የተለያየ ቅርጽ ያላቸው የፍራፍሬ አይነቶች ይገኙበታል።
እህ
እነዚህ የአውቶቡስ መጠበቂያዎች ማለት ነው።
እህ
ስናያቸው ሁላ የአውቶቡስ መጠበቂያዎች ሳይሆኑ መዝናኛ ቦታዎች የሚመስሉ፣ ያው እኛ በተፈጥሮ አዳዲስ ነገሮችን እንወዳለን፣ ለየት ያሉ ነገሮችን ያስደስቱናል።
እህ አዎ።
እና የእነዚህ ደግሞ እንደ እንጆሪ፣ ቲማቲም፣ ብርቱካን የሀባብ ቅርጽ ያላቸው ወደ 16 የሚሆኑ የተለያዩ ያልኳችሁ የፍራፍሬ አይነቶች ይገኙበታል። እና በዚህ ቦታ ጥሩና ምቹ የሆነ ቦታን የያዘ ምቹ የሆነ ቦታ ነው።
እህ
ሰዎችም ሲመጡ ፈታ የሚሉበት የሚዝናኑበት አይነት ቦታ ማለት ነው። እና ብዙ አይነት ቱሪስቶችም ያው ጃፓን ብዙ ቱሪስቶች ይሄዱበታል አይደለም።
እህ
ይሄኛው ደግሞ አንድም የሚጎበኝላቸው ቦታ ነው። እነዚህ የፍራፍሬ ቅርጽ ያላቸው የአውቶቡስ መጠበቂያዎች ማለት ነው። ሌላው ደግሞ በዓለማችን የመጀመሪያ ደግሞ የአየር መቆጣጠሪያ ያለው የአውቶቡስ ማቆሚያ የተሰራበት ጊዜም ነበር። ይሄ ብዙ ሰዎች ስለሆኑ በአውቶቡስ መጠበቂያ ውስጥ የሚሆኑት ያው መተፋፈኑ ይኖራል አይደለም።
እህ
ስለዚህ እሱን ለመቀነስ የሆነ ሙቀት መቆጣጠሪያ እንዲኖር ነው ያሰቡት። ይሄ በአሜሪካ ፍሎሪዳ ግዛት ውስጥ የተደረገ ነገር ነው። ይሄ ቦታ በመስታወት የተሸፈነ ነው እና በመስታወት ተሸፍኗል። ውስጡ የአየር መቆጣጠሪያ ያለው አራት ሰዎችን የሚያስቀምጥና 11 ሰዎችን እንዲቆሙ የሚያደርግ የአውቶቡስ መጠበቂያ ቦታ ነው ማለት ነው። እና እዛ ባለው የአየር መቆጣጠሪያው ሙቀት ሲያስፈልግ ሙቀት፣ ቀዝቃዛ መሆን ካለበት ደግሞ ቀዝቃዛ እንዲሆን ያደርጋል ማለት ነው።
እህ
ስለዚህ የሚኖራቸው ጊዜ ተዝናንተው ሳይጨናነቁ በሙቀትም እንደዛ ሳይጨነቁ በጥሩ አየር አውቶቡስ ይጠብቃሉ ማለት ነው።
በሙቀትም በቅዝቃዜም ሳይጨነቁ።
ሌላው ደግሞ በባልቲሞር በ2014 ላይ የአውቶቡስ መጠበቂያ ቦታን እንደ መዝናኛ ቦታ አድርገው ለመስራት አሰቡና ይሄ የሰሩት ትልቅ የሆነ ባስ የሚል ፊደል ማለት ነው። BUS ያለበት በጣም በሚያምር አንድ ወጥ የሆነ ቀለም ነው። ከጣውላ ነው የተሰራው እና በጣም ትልቅ ግዙፍ የሆነ 14 ጫማ ወደ ላይ፣ 7 ጫማ ደግሞ ወደ ጎን ስፋት ያለው ነው። ይሄም ደግሞ ቦታ ሰዎች መጥተው በቃ አንዳንዶቹ ስፋትም ስላለው እዛ ቦታ ላይ ሊተኙበት ይችላሉ። በተለይ ደግሞ ህጻናት ልጆች የሚዝናኑበት ነው፣ እንደ እየተወጣጡ ማለት ነው በእነዚህ በሶስት ፊደሎች። በዓለም ላይም ደግሞ ትልቁ ይሄ ባስ በሚል ደግሞ ትልቅ ፊደል የተሰራ ደግሞ በዚህም በራሱ ሪከርድ የሰበረ ቦታ ነው። ስለዚህ እዚህ ቦታ ላይ ሰዎች መጥተው በጣም የሚዝናኑበት እና በተረፈ ደግሞ የሚተኙበትም፣ ብዙዎቹም የሚተኙበት ነው። ሰፊ ስለሆነ እዛ ቦታ ላይ ይተኛሉ፣ ይቀመጣሉ።
ጋደም ብለው ባስ ይጠብቃሉ።
ጋደም ብለው፣ አዎ፣ ፈታ ብለው ማለት ነው። ስለዚህ እነዚህ ናቸው አምስቱ የአውቶቡስ መጠበቂያ ቦታዎች።
የአውቶቡስ ቦታዎች። በጣም ጥሩ።
በጣም ጥሩ።
እሺ።
እሺ።